በነገራችን ላይ ባለቤቷም እንዲህ አይነት ጠባይ ነበረው አሉ። ምንድን ነው አንቺ ሴትዮ ብሎ አንዳንዴ ሲናገራት አርፈህ ቁጭ በል ትለው ነበር አሉ። ምንድን በአባታቸው ወጥተው ይሆን ልጆቹ?
ያው በአባታቸው አልደረስኩም እኔ ግን ገርፋው እንደምታውቅ እርሷ ራሷም ነግራኛለች። ባል ነው እንግዲህ። አዎ የልጆቹ አባት ነው፣ ባል ነው። ልጆቹ ይወዱታል። እኔ እንኳን ሳላውቀው የምወደው ሰው ነው። በቃ እውነት ለመናገር ማለት ነው። እኔ እንኳን ሳልደርስበት ሳላውቀው በልጆቹ አነጋገር የመጀመሪያ ልጇ በጣም በቃ የዋህ ናቸው ልጆቿ። እውነት ለመናገር ስም ማጠልሸት አይደለም እኔ እዚህ የወጣሁት እውነታውን ስላየሁ ልጆቿም እንደማይቀበሏት ከትምህርት ቤት ጀምሮ ሁለተኛው ልጇ እህተ ማርያም ትክክል አይደለችም ነው የሚል። በቃ ለእኛ ለራሳችን ትምህርት ቤት ቁጭ ብለን ትክክል አይደለችም፣ ከእግዚአብሔር አይደለችም። የሆነች አንድ ህፃን ልጅ መለኩሴ ነች ብላት መለኩሴ ያለቻትን እኔ ሂጄ አስቀይርላታለሁ አለ። እንግዲህ ልጁ
የእሷ ልጅ
የራሷ ልጅ በላቸው አለኝ አልኩት። ጀምር ትክክለኛ አይደለችም እናቴ ሂጄ እንደማስቀይርላት ነው ምነግርህ። እኔ ካልኳት ደግሞ ትቀይረዋለች አለኝ። እንግዲህ ትልቁ ነገር ከእግዚአብሔር እንዳልሆነች ለእኔ እዛ ጋር ተረዳው። ብዙ ነገር እየሰበሰቡ ነው። እኔ ትልቁ ነገር እንግዲህ ልጇ ነው። ለላ የምትነግረው ነገር ይኖራል። ለላ የእናትን ገመና ልጅ ነው የሚሸፍነው። በቃ እናት ምንም ብትሆን ይወዷታል። ግን እሷ ከምትላቸው እንደዚህ ገብተው እንደ አያደርጉም። በቃ ልጆቹ አያደርጉም። ገብተው አልገባም ወይ ቀድሞ ምግብ ነው በቃ የሚቀምሱ፣ ምግብ ይበላሉ። በቃ እንደዚህ ምግብ በልቻለሁ አልገባም ነው የሚሉት። እዛ ትምህርት ቤትም ይሄዱ እንጂ በላቸው ይሉኛል። ትምህርት ቤት ራሱ የመጣ ነው ለ life ነው። እዛ ጭቅጭቋ ንትርኳ እንትኗ ስርጭት ስላለን እንደገና ደግሞ ማህበርተኛው እየመጣ በቤታችን መቀመጫ ስላሳጣን ብቻ ቤት በቃ ወይ ከፍ ካላን አሁን ከፍ ብለው እንደመጡ እኔ ትልቁ እንደሚገልጽ ለኔ ማንንም ማህበርተኛ እንደማያስደርስ ነው ለኔ የገለጸልኝ። ማንንም በራሳቸው ስም ነው በልጆች ስም ነው። በቃ ቤታችን ማንም እንዳይመጣብን ነው የሚሉት። በቃ አሁን ከፍ ሲሉ ራሱ ይወጣል። አሁን ማንንም እንደማያስደርሱ አጣና ይዘው እንደሚቆሙ ነው እኔ የምገልጽላችሁ እዚህ ጋር ማለት ነው። አይፈልጉም
ልጆቹ ማለት ነው።
ልጆቿ በሙሉ አይፈልጉም፣ አይፈልጉም በጭራሽ።
እንደ ይቅርታ የተወደዳችሁ ተመልካቾቻችን ውይይት እያደረግን ያለነው ወንድማችን በላቸው ይባላል። የወይዘሮ ትዕግስት ወይም ደግሞ የእህተ ማርያም ንግስተ ንግስት ብላ ራሷን የሾመችው ዋና ቀኝ እጅ የነበረ ቤተኛ የነበረ ከልጆቿ ቀጥሎ ያለ ሰው ነው። እንግዲህ እየነገረን ያለው እውነት ነው። በእውነት ይሄን ተስፋ እናደርጋለን። በነገራችን ላይ ልጆቿ አያስደርሱም የሚለው ትክክል ነው። ምክንያቱም እሷ ያለመችው ያቀደችው አንድ ፕሮግራም አለ። መጨረሻ ላይ 10 ሰው ይቀራል ብላለች። የኔ ወይ ተናግራለች። ይሄንን ወጥቶ ወጥቶ 10 ሰው ይቀራል ብላለች። ምክንያቱም 10ሩ ድርጅቶችን የሚረከቡትን ለማለት ነው በእሷ አባባል። በልጆቹ ዙሪያ እውነት እንነጋገር ካልን እኛም ያገኘ ነው። ባለፈው እኔ እንዲያውም በመጀመሪያው ቪዲዮ ላይ የሰራሁት ነገር አለ። ወደ እንግሊዝ ሀገር ለመሄድ ፓስፖርታቸው እንዳለቀላቸው ሰምቻለሁ። በውስጥ ምስጢር ማለት ነው። አንዳንድ ሰዎች comment እነሱ እንግሊዛዊ አይደለም እንዴት ፓስፖርት የላቸውም ይላሉ። እኔ የምኖረው አውስትራሊያ ነው። አውስትራሊያ የፓስፖርት ገደብ አለው። ቀኑ ያልቃል። ቀኑ ሲያልቅ እንደ አዲስ ነው የሚወጣው በነገራችን ላይ እና ውጭ ሀገርም ያለ ማንም ሰው ፓስፖርት ለዘላለም አይኖርም። የተወሰነ ጊዜ ገደብ አለው። ሲያልቅ እንደ አዲስ ይወጣል። እነዚህ ልጆች ከወጡ ብዙ ጊዜያቸው ነው። እንደ አዲስ እየወጣላቸው ነው። ምክንያቱም እሷም ወጥታ የተናገረችው አለ። ቪዲዮውን አቅርቤያለሁ ባለፈው ቀን ልጆቼ አገርን እንዲጠሉ እየሆኑ ነው። አገር እንዲጠሉ እያደረገቻቸው ያለች ግን እሷ ናት። ይሄን እንድታወቁ ፈልጋለሁ። ይሄን እየሰማችሁ እማትማሩ እማትለወጡ ሰዎች ካላችሁ እሱ የእናንተ ጉዳይ ነው። የኛ ዓላማ የኛ እቅድ ሶስት አይነት ዓላማ ያለው እዛ ቤት አለ። ጥቅመኛ አለ፣ ፖለቲከኛ አለ፣ የዋሃን አሉ። እኛ እየተናገርን ያለው ለየዋሃን ተታለው ዋሽታቸው ላስገባቻቸው ሰዎች ነው። ለጥቅም የገባው ለጥቅሙ ሲል ይኖራል። ለፖለቲካ የገባው ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አከርካሪዋን ለመስበርና ኢትዮጵያን ለመበተን ብሎ የገባው ደግሞ ያን ይቆማል። ሴትየዋ ከእግዚአብሔር አይደለችም። የምታመጣቸው መመሪያ ብላ ሁሉ የምትተገብራቸው ከካቶሊክ ነው የምታመጣው። ያንን ደግሞ theory ወሬ ሳይሆን በትክክል አምጥተን ለእናንተ እናሳያለን። ከምን መጽሐፍ ከተናገረችውና መጽሐፉ ከየት እንደሚገኝ መጽሐፉን ደግሞ እኛ ተናግረነው ሳይሆን ገዝታችሁ እንድታነቡት አማዞን ላይ በግልጽ እየተሸጠ ያለ መሆኑን ለእናንተ እናስረዳለን። ከዛ በኋላ ግን አይደለም ገንዘባችሁን ስጋችሁን ቆርሳችሁ መስጠት ትችላላችሁ፣ አንገታችሁን ቆርጣችሁ መስጠት ትችላላችሁ። እኛን አይመለከተንም። እኛ ግን እውነቱን እናገራለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እያጉላላች እንድትቀመጥ አንፈልግም። አሁን እዛ ጎርፎ ገብርኤል የሚባለው አካባቢ እየሰራች ያለችውን በቅርብ ቀን እናቆመዋለን። ይሄ በእርግጠኝነት እነግራቸዋለሁ። እንደዚህ እያወናበደች ማንንም አትኖርም። መልካም፣ እስቲ እንቀጥል። እንዲያው በተለይ ልጅ ሴቷ ልጇ በጣም ደስተኛ አይደለችም እያልከኝ ነበር። እንዲያው ስለሱ ትንሽ እንበልና አንድ የሰማሁት አለ፣ አብረህ ትመልስልኛለህ። አንድ ዲያቆን አንድ ህፃን ልጅ ደፍሯል እዛ ቦታ የሚባል አለ። ምናልባት የተሳሳተ information ከሆነ አንተ ታስተካክለኛለህ። እንግዲህ የሚነግሩኝ እንዳልኩህ እዛው ውስጥ እሷ ጋር ያሉ ሰዎች ናቸው። Still እሷ ጋር ያሉ እቀበላለሁኝ። ግን አንዳንዴ ምናልባት የእሷ ደጋፊ ሆነው የተሳሳተ information እኔ እንዳቀርብ የሚናገሩ ሊኖሩ ይችላሉ፣ ነጥብ ለማስጣል። አንዳንዶቹ ግን ለእውነት ከሆነ እስካሁን የተነገረኝ እውነት ነው፣ እውነት የሆኑ ነገሮች ናቸው። አንተም እያረጋገጥክልኝ ነው። እና አንድ ዲያቆን የ9 ዓመት አካባቢ ህፃን ልጅ ደፍሮ የሚባል ወሬ ሰምቻለሁ እና ተባሮ ነበር፣ ተመልሶ ገባ ነው ምናምን አይነት ነገር አለ። እውነት ነው ወይ? እሱን እስቲ እሱን ጀምረ ነው እንሂድ።
እሺ፣ ምንድነው ይህ በገለጹት ላይ መምህር፣ ይህ ነገር ሲደረግ ስብሰባ የሰበሰቡት ራሴው ነኝ። ለእኔ ራሴ አሁን አዎ እንደዚህ ስናገር ለእኔ ራሱ አሁን ያመኛል። በቃ ጭንቅላቴ ራሱ ይዞራል። ማለት ምን ሁኛለሁ ያን ይላል። ስብሰባ ስንት ሰዓት ሰበሰቡኝ? ምሽት 2 ሰዓት ነው የሰበሰቧቸው በሙሉ። እስከ ስንት ሰዓት ቆያችሁ ብትሉኝ እስከ ጠዋት 2 ሰዓት ፈጅቶብናል። አድርገሃል አላደረክም፣ አድርገሃል አላደረክም፣ አድርገሃል አላደረክም በሚለው እስከዛ ቆየን። ልጅቷን ብዙ ነገር ነገረችን። ያው ያን ሁሉ ነገር ስንከራከር ስናደር የነበሩ ስላሉ ቢያንስ 10 ምናምን እንሆናለን የተሰበሰብኑ ስለሚሰሙ ያልሰማም ስለሚኖር እንዲሰማ እናትየዋም ደንዝዛ እሷ ጋር ተደምር ደንዝዛ ስለተቀመጠች ብዙ ነገር ስንጠይቅ አፍ እንዳፈነ አይን እንዳፈነ ክችን ቤት ይዟት እንትን እንዳለ ብዙ ነገሮችን አምኗል። እውነት ለእግዚአብሔር ከቆሙ እነዚህ ሰዎች ማይወጡ ብዙዎች ሚዲያ ላይ የሚያቀርቡላት ናቸው። በዛን ጊዜ የተሰበሰቡት የእሷን መልእክት ነው ብለው የሚዘግቡላት ሰዎች ናቸው። አብረው ተሰብስበው የነበሩ በዛ ሰዓት የሰበሰበው ማን ነው? እኔው ገብረስላሴ። ለምን ሆነ? ለምን ተደረገ? ለምን የ9 ዓመት ህፃን ልጅ ላይ እንደዚህ አይነት ነገር ተደፈረ ብዬ የቆምኩት እኔ ነኝ። እውነት ለመናገር እዛ ውስጥ በጎዳና ህይወት ውስጥ ላይ በጥቅም ብዬ ልበል እንጂ ብዙ አይነት ስራ ሰርቻለሁ ብዬ እኔ ብመካ ራሱ ምሰሳ ኃጢአት የሚሆንብኝ ራሱ አይመስለኝም። ከልጁ ጋር ጦርነት የከፈቱት እኔ ነኝ። ግማሾቹ ለምንድነው እንዲህ የምትለው ይሉኛል። በቃ እንደ እንትን የተቀሰቀሰብኝ አሁን እንደ አዲስ ለምንድን ነው ይህን ለምን አደረካት? የ9 ዓመት ህፃን ልጅ ናት። ለምን እንደዚህ ልታደርጋች? ሌላ ነገር ነው የሚያመጣው እሱ። ልጁ በጣም የደነዘዘ ልጅ ነው። አሁን ያነሱ ልጅ ብታዩ ሰው የፈለገውን ጭቅጭቅጭቅ ለምን አያደርገውም? ዝም ብሎ ነው የሚሰማው። እንዲህ ብሎ ነው የሚሰማው ብሎ ነው የሚሰማው። ደንታ የለውም። ያቺ ልጅ ለእንዳለ ነው የምልህ። አሁን ለወጣው ለእንዳለ ማለት ብዙ ጊዜ በቃ ደስ ስለሚለኝ ነገሮችን ግልጽ አድርጎ ስለሚናገር ሆዱ ስለማይ ሲሄድኩና እንዳለ እንደዚህ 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 አድርጎ ይህን ያህል ሰዓት ፈጅቶብኛል፣ እስኪ እኔን አትሰማኝም አንተ ንገራት አልኩት። አስኮ ቤት ሰርግ በነበረበት ሰዓት ማለት ነው። ሂድና እስኪ ንገራት ለሷ።
ለእሷ ማለት ነው ይቺ ለወይዘሮ ንግስት የምትበላው።
አዎ፣ ለእንዳለ ይህ ነገር እያለቀሱ ነው ያሉት። ይህ ነገር ተፈጽሟል፣ ይህ ነገር እንደዚህ ልጅቷን ግዴታ እንትን አለ ፈጸመብኝ አለ ማለቷ ይህን አድርጓታል፣ እስኪ ንገራት፣ እኔ ሰለቸኝ፣ ይህ ነው ይህ ነው ይህ ነው ማለቱ ምን አይነት ጉድ ነው የሚፈጸመው? ምን አይነት ነገር ነው የሚፈጸመው? እኛ ወጠን ታዲያ ግንባራችን ላይ አድርገን የግብረ ሰዶምን መቃወም አለብን እያል ምን ዞሮ ቤታችን እኮ ነው ግብረ ሰዶሙ ያለ። ምንድን ነው የሚደረገው? ወዴት ነው የምንሄደው አልኩት። የኛ እዚህ ጋር የተለያየ ነገር ጠምጥሞ መውጣቱ ግብረ ሰዶም ነን እያልን ነው እኛ ምን ወጣው? በቤታችን እየተፈጸመ ያለ ጉድ ምንድን ነው ሲል ጋር እዛው ላይ ምስክር ድጋሚ ቪዲዮ ላይ ወጥቶ በቃ መናገር ስለሚችል ማለት ነው። ለእንዳለ ነገሩት ሂዶ እንደዚህ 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 እያለ ነው አለችና ሲላት ያ ልጅ ከጀርባዋ መጥቶ ቆመ። እኔን ይከታተለኛል ልጁ እንደ ጦር ነው የምንተያየው ከኔ ጋር።
ደፋሪው።
ከልጁ በቤቷ መጥቶ የጥንቁልና መንፈስ ራሱ ፈጽሞ ያው በዛን ጊዜ ነው ያን የጥንቁልና መንፈስ ያው እመጣለሁ ዞራለሁ ይህን ነገር ሮሲ ነግራት ቆይ ችግር የለውም ለእኔ ተወው አለችው። ለእኔ ተወው ችግር የለውም ዞር በል ካጠገቤ አትቁም አለችው። በወቅቱ ዘወር አለ። ከዛ ሰርግ ነበር ውስጥ ገብተን ከእንደገና መዝሙር ጀመረ። ግባና ከበሮ ይዘህ ዘምር አለችው። ጭራሽ ይህ ምን ይባላል? ከበሮ ይዘህ ዘምር አለችው።
መዝሙርም የሚያወጣላት እሱ ነው አሉ።
አዎ መዝሙር የሚያወጣለት ራሱ ነው። ግባና ዘምር ነው ያለችው። ከበሮ ይዞ ነው በቃ መዘመር የጀመረው። ከበሮ ይዞ ነው በቃ እንትን ማለት የጀመረው። እኔ መዝሙር ላይ ማልገባም በቃ ዳሬ ይዤ ቁጭ አልኩ። በቃ ከዛ ንግግር የለኝም። በቃ ለእኔ ራሴ አቅለሽልሾኛል። ለምን አፍ ማፈን ምን አስፈለገ? እናትየዋም ስትጠየቅ በቃ አድርጓታል ነው ያለችው እናትየው በወቅቱ። ዛሬ ልክር ትችላለች። በስልክ ተደውሎላት ከዛ ውስጥ ያለ ግለሰብ አሁን ለራሷ ቅርብ ሆኖ የተቀመጠ ደወለላትና ለእናትየው በፊት ይደወላል። ሁላችን በተሰበሰበበት እንቅልፋችን አጠን ተቀምጠን አድረን ፍሬ ሊያገኝ ይገባል ብዬ ነው የቆምኩት። ፍሬ ሊያገኝ ይገባል። ሲደወልላት አዎ እንደዚህ እንደዚህ ሆኗል፣ ምን ልበል ታዲያ እኔም ደንዝዤ ቁጭ ብያለሁ ብላ ነው ያለች ናት። ምን ሆነሽ ነው አልኳት። እኔ ምን ሆነሽ ነው እንዴት አትጮሂም? ወደ ህግ ማተጅ ነው ያልኳት። ወደ ህግ ማተጂ አንድ ፍሬ ልጅሽን ከውጭ ይዘሻት የመጣሽን አንድ ፍሬ ልጅ እኮ ናት አልኳት።
ለዚያውም ከውጭ ነው ይዛት ሄደችው።
ከውጭ ነው የመጣች። አንድ ሴት ልጅ አንድ ወንድ ልጅ ነው ያላት። አንድ ፍሬ ልጅሽን ብዬ ነው ያልኳት። እኔ እንደው አሁን ለምን ህይወቴን አላጣም? እኔ አንድ ፍሬ ልጅሽን ስታስደፍሪያት ከዚህ በላይ ምን ይመጣል? ምን አፍ ማፈን፣ አይን ማፈን ምን ማለት ነው? ወደ kitchen ቤት ይዞ ምን ማለት ምንድን ነው? ቤትሽ ስለምን መጣ? እንግዲህ የግል ቤቷ ነው የምትኖር፣ ወይም የማህበር ቤት አይደለም፣ ወይም ስብሰባ ቦታ አይደለም። ከራሷ ከምትኖርባት ቤት ነው ይህ ግለሰብ የሄደው። ለምን ሆነ? ከራሷ ቤት ሂዶ አብረውት የሄዱ ልጆችን ሁሉ ስንጠይቅ አንደኛው በቃ አንተ እንደምትለው በትክክል በቃ ይሄን ነው ሊፈጽምባት የነበረው ይላል። አንደኛው ደግሞ ይሸፍንለታል። በቃ ግማሾች ሸፈኑለት። ያ ሁሉ ተደርጎ ሂድ አላለችውም።
የሚገርም ነው።
ይኸው እየኖረ ነው ያለው። ይሄ ነገር ለምን ተፈጸመ?
ባያደርገውም እንኳ ቢታማም እንኳ ከዚህ የበለጠ ነገር የለም አይደል?
መታማት ብቻ አይደለም፣ በስልክም እናትየውንም ጠየቅ፣ ህፃኗ ልጅቷንም አቅርበን ጠየቅ። የተደረገው ራሱ አመነ እኮ፣ መታማት አይደለም እንኳ አመነ እኮ ራሱ። እንግዲህ እውነት ለክርስትና ከቆሙ ይህን ነገር እኔ ውሸቴ ከሆነ እዛ ቤት ያሉ ሴቶች አሁንም አሉ፣ መክሊት ሆኖ መክሊት ናቸው የተባሉ ለምን አይቆሙም? አሁን እየተናገሩ ነው፣ እየሰሙ ነው። ለምን እንደዛ አደረጋት? ለምን አመነ? ልጅቷም ተናግራለች፣ እናትየውም ተናግራለች። ለምን ዝም ተባለ? ልብስብስ አድርገውት ለምን አሳለፉ? ዛሬ ወጠን ለግብረ ሰዶም ነገር መፈጸም አለ እንትን ማለት አለብን፣ መከላከል አለብን በሀገራችን ላይ ይላሉ። እዛው ቤት ያለውን መጀመሪያ ለምን አያጠፉም? እኔ እኮ ውሸት አይደለም ፖለቲካ አይደለም እየተናገርኩ ያለሁት እኮ እንዳለ ስንቱ ጉድ። እኔ እኮ ብዘረዝረው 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 እኔ የምጨርሰውም አይመስለኝም። ለእኔም በቃ ምንም ሌሊት እንቅልፍ የለኝ ምን የለኝ ዝም ብዬ ነው በቃ ማስበው። ማለት እኔም ደንዝዣለሁ። ምን አይነት ነገር ይፈጸምብኝ የኔንም ወደኋላ ገና የምመጣበት ነገር ስላለኝ ማለት ነው።
እንዲያው የተወደዳችሁ ተመልካቾቼ በእውነት እነ ሄራን ነገ ልጆች ትወልዳላችሁ፣ እነ ረብቃ ነገ ልጆች ትወልዳላችሁ፣ ሌሎችም ይሄ እንደዚህ አይነት ግፍ በጣም የሚያሳዝን ደግሞ ውጭ ሀገር ኖርን ብለው እዛ ሄደው ልጆቻቸውንም ገብረው የሚመጡ ይሄ ልጅ አሁን ዛሬ ለእሷ አገልጋይ ነው። ስለሚዘምር መዝሙር ስለሚዘምርላት ዘማሪ ስለሆነ መልሳ እንግዲህ ቅድምም ሁለት ሴቶችን እህትማማቾችን የደፈረውን መልሳ እንዲያገለግል አደረገችው። እያገለገለ ነው። እንዲያውም ጭራሾ ልትድረው ነው አሁን። ይሄኛውንም ደግሞ እንደዚህ ህፃን ደፍሮ ሴትዮዋ እየሰራች ያለችው ሰይጣናዊ ስራ ነው ስላችሁ በምክንያት ነው ወገኖች። ከእንደዚህ አይነት መጠንቀቅ አለብን። ይሄ ሐሜት አይደለም። እርኩስን እርኩስ ማለት ቅዱስን ቅዱስ ማለት አለብን። ይሄንን ስንል ግን ወይዘሮ ትዕግስትም ቢሆን ንስሐ ገብታ ተጸጽታ እንድትመለስ እንጂ እንድትጠፋ አይደለም አላማችን። ስህተትሽ ግን የጎላ ነው። ከዚህ ድርጊትሽ ተቆጠቢ። ይሄ የምትሰሪውን ከቤተክርስቲያን እየተልከሰከሽ የምታደርጊውን ነገር እንድታቆሚ ነው እያደረግን ያለ ነው። አንዳንዶች ሐሜት ይመስላቸዋል፣ ተራ ወሬ ይመስላቸዋል። ምክንያቱም እነሱ የሚያውቁት በውጭ ሀገር ቁጭ ብለው አስራት በኩራት ሲከፍሉ ነው፣ ሲመዘበሩ ነው፣ ገንዘባቸውን ሲበትኑ ነው። ከዛ ውጭ የሚያውቁት ነገር የለም። ጸልዩ ጸበል ተልኮላቸዋል፣ ጸልዩ እምነት ተልኮላቸዋል፣ ወላዲተ አምላክ ትጠብቃቸዋለች ስለተባለ ነው። ግን እሱ እናንተን እየጠበቀና እንዲህ ገንዘባችሁን እየመጠመጠ ያለው ዛር ነው፣ የዛር መንፈስ ነው። በነገራችን ላይ ልጁ ቅድም ጠንቋይም ነው ስትለኝ ነበር፣ መተተኛም ነው ስትለኝ ነበር። ከምን ተነስተ ነው?
ምንድነው ልጁ መጀመሪያ ያው ዲያቆን ነኝ ብሎ ነው የመጣው። እኔን ነው ተቀበለው የተባልኩት። ራሴ ነኝ በር የከፈትኩለት፣ እኔ ነኝ የተቀበልኩት። እስከዛን ድረስ እውነት ለመናገር ይቺ ግለሰብ እኔ እንደዚህ አይነት ነገር ትፈጽማለች ብዬ እንትን አለን ማለት የመንፈሳዊ እናት ናት። ትልቅ አክብሮት አለኝ እኔ ከወላዲተ አምላክ መልእክት የምትቀበል ናት። ብዙ ግፍ አለባት፣ በዛ ይቃወሟታል፣ በዛ እንትን ይሏታል። ለቤተ ክርስቲያን የቆመች ናት ብዬ ነበር ምለው። ከዛ እሱ መጣና እኔ አለኝ እኔ ሀገር ውስጥ አለኝ እዛ በሀገሩ በተወለደበት ቦታ በእንደዚህ በጥንቁልና ህይወት ብዙ ዓመት የቆየች እንደዚህ እናት አለች፣ እንደዚህ እንደሷ የምትናገር በጣም ታውቃለች። እና እሷ ጋር እኔ በጣም ብዙ ጊዜ ኑሬ ያለው ብዙ ማውቃቸው ነገሮች ማለት በዚህ ፈጽሜ ባያቸው ባሳይህ ምን ትለኛለህ እኔን አለኝ። አስምሎኝ ነው መጀመሪያ ለእሷ ክደህ ላትናገር ብሎ አስምሎኛል መጀመሪያ። አይ ይህንን ታደርጋለህ አልኩት። አዎ አሁን እዚህ ጋር እርግብ አሉ እዛ ውስጥ አሁን እርግቦች ላይ እንደዚህ አይነት ነገር አሳይ ብልህ ታሳየኛለህ አሉት። የምትፈልገውን አሳይሃለሁ አለኝ። እስኪ አሳየኝ አሉት። የሚገርመውት ነገር መምህር እርግቦች ላይ በረሮ በፊሊት የማይጠፉ በረሮ የለም፣ ማአት በረሮ ሙሉ ለሙሉ ለቆ ነው ያሳየኝ። ሙሉ ለሙሉ እንግዲህ መጀመሪያ ውስጥ አለ ብዬና አጸዳ ነው መጀመሪያ ከብዙ ሰዎች ጋር ሆነን ቤቱ እየተሰራ ነው። በሙሉ አጸዳ ነውና በሙሉ ለቆ አሳየኝ። እሺ በቤተ እግዚአብሔር እጄ ወጡ ላይ የሆነ ነገር አድርጌ ላሳይህ አለኝ። እሺ አሳየኝ አልኩት። ሄደ በቤተ እግዚአብሔር ተንበርክኮ የሆነ በቃ ራሱ የሚያደርጋቸው ነገር ሊያደርግ ሲል እንግዲህ እንዳለ ለቤቷ ተቆርቋሪ ነው ብያለሁ። በዛ ሰዓት ቤቱ እየሰራ ሩጦ ተዘርዝሮ አረ በላቸው ያ ዲያቆን ምን እያደረገ ነው? እዛ እንደዚህ እያደረገ ነው ተንበርክኮ የሆነ ሲሄድ እናየው ምናምን አለኝ። አይ ተው ጸሎት እያደረገ ጸሎት ቢሆን በጓሮ አይከድም፣ በዚህ ነው የሚደረገው። እንዴት እንደዚህ ነገር ያደርጋል? እኔ ልጅ ጠረጥረዋለሁ የሆነ ነገር ያለ ይመስለኛል ሲለኝ አይወደውም። በቃ ከመጀመሪያ ጀምሮ አክስኑ የሚያሳየው ያው በመንፈስ ዓለም ውስጥ ስለኖረ እሺ አይለውም ተሎ። ከዛ እንትን አልኩ እኔ ያንንም አሳየኝ። ከእንደገና እኔ ልብሷ ላይ አሳየኝ ነው ያልኩት። በቃ እውነት ከሆነ ያን አሳየኛ። ውስጥ ገብቶ ልብሷ ላይ የሚገርም በረሮ በሙሉ ሊለቅበት ነበር። የሚገርም ሊያጋየው ሲቀጣ እሷ ገብታ ነው በመቋሚያ አናትን እንዳለለ ተለውጣ ነው ያለችው። ተንዘርዝራ ተለውጣ በአስቸኳይ በመቋሚያ አናትህን ብዬ እንዳልጥላለችው ልብሷ ጋር ሄዶ ቆሞ የሚያደርገውን ነገር ሁሉ ሊፈጽም ቆሞ ልብሷ ላይ ሊለቅበት ማለት ነው። እንግዲህ እርግቦች ላይ አልደረሰችም። ሄደና ታሎ በአስቸኳይ ጠርጋ ነው ወደ ውጭ ያስወጣችው።
ምክንያቱም እሷም ላይ ያለው መንፈስ ያውቀዋላ።
ይሰማል አባ?
ይሰማኛል። እኔ ይሰማኛል። ያንተን አላቅም። ይሰማሃል?
ቆይ ይሰማኛል። እንደዛ ስታደርገው ምንድነው የሆነው? ምንድነው የሆነው መሰለዎት? አንድ ጥፋት ሲመጣ ብዬዎታለሁ። የዛን ቀን አይታ ሰውም ነገርም ነገራት አትናገርም፣ ዝም ነው የምትለው። ምን ሆነ? ስብሰባ ብላ ጠራች ሁሉንም። ስብሰባ በሙሉ መጣ። ማህበርተኛ የተባለ ደውሉ ተባለ። ደውሉ እዛም እዛም ጋር ሁሉም መጣ። ዘጋና አማ መላክ ይቁሙ አለችው።
ይሄን ጠንቋዩን የተወደዳችሁ ተመልካቾቻችን እንዴት አያችሁት? እውነታውን የወንድማችን ተቋርጧል ድምፁ፣ ኢንተርኔቱ በእውነት እስካሁንም እንደዚህ መቆየቱ እግዚአብሔር የተመሰገነ ይሁን። አሁን መጥተሃል፣ ቀጥል።
አዎ ምንድነው በዛ ሰዓት ሁሉም ማህበርተኛ መጣ። ይህን ግለሰብ ቁም አለችው። አንተ ኃይለኛ እንደዚህ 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 ጠንቋይ ነህ እንደዚህ እንደዚህ፣ ይኸው መጀመሪያ ከኔ ወስዳለች። በጥንቁልና ዓለም ውስጥ እንደሚኖር ቤቷ መጥቶ የመጀመሪያ ቀን እንደ ዳረው እንደ አጋንንቱ እንደ ሳጥናኤል ብዙ ነገር ከኔ ሸምታለች፣ ከኔው ከራሴ። ከዛ ምን አደረገች? ቁምና እጅህ ላይ የተጠበጠበ እባብ ይታየኛል አለችው።
ያን ልጁን ዲያቆን
ልጁ ጎበዝ ነው። ብድግ አለና ይሰማል
ይሰማል። አዎ
ልጁ የተጠበጠበ እባብ ቀኝ እጅ ላይ ይታየኛል ስትለው ብድግ አለና አይ ተሳስተሻል፣ እኔ እጅ ላይ ያለው መስቀል ነው አላት።
እውነት
እኔ በሁለቱ ነው እውነት ይኸው እግዚአብሔርን ይኸው ክሬ ነው። ብዙ ብዙ ማህበርተኛ አሉ እዚያ ያሉ። ይኸው እውነት አባ እውነት ክሬን ያሳጣኝ በቃ እኔ ክርስቲያን አይደለሁም ማለት ነው። እኔ ለጥቅምና ለገንዘብ የወደቁ ሰው ነኝ ማለት ነው። በቃ ይህ ውሸት ከሆነ ማለት ነው። እኔ እጅ ላይ የተጠመጠመ እባብ አይደለም መስቀል ግን አለ። በደንብ አድርገሽ እዩ ብሎ ነው ያላት። በደንብ ተመልከች ነው ያላት።
ሰይጣን አንቺ ነሽ እያላት
ራሱ ልጁ በትክክል ከዚህ በላይ ሌላ ምን መልስ አለ? ልጁ እሷ ገና መንፈስ እየጠራች መንፈሱን ንገረኝ፣ እንደዚህ አድርገኝ እንደዚህ አድርገኝ የሚል የጥንቁልና መንፈስ ነው። ገና ሂደት ላይ ናት። ገና ለማወቅ ገና ጥረት ላይ ናት። ይህኛው ልጅ ግን በደንብ ይችላል። በጥንቁልና መንፈስ ውስጥ ነው የኖረው የተወለደው ማለት ይችላል። በደንብ ህይወቱን ስለነገረኝ ማለት ነው። እኔ መስቀል ነው እጄ ላይ ያለ እባብ የለም። በደንብ አድርገሽ አስተውለሽ ተመልከሽ ልብ ብለሽ ነው ያላት። ልጁ አይፈራም ብያለሁ። ደረቅ ነው፣ አይፈራም። ለምን መጀመሪያ እሱ ሲገባበትም ተገንዝቧል። በቃ የሆነ ሳይኮሎጂ እንደሆነ አመጣጡ ሁሉ ከንግስት ኤልሳቤጥ ጋር የተያያዘ ንግስና መሆኑን በደንብ ተረድቷል። በጣም ጎበዝ ልጅ ነው፣ አስተዋይ ልጅ ነው። የፈለገውን ነገር ብትናገረው አንዴ ገብቶበታል። ለእሱም ትምህርት እንዲሆነው ብዬ ነው የገባበት። የሆነ የራሱ ምክንያት አለው። ነገ ሲወጣ እንደኔ ሚዲያ ላይ ይወጣል ብዬ እጠብቃለሁ። በደንብ አድርጎ ነው የሚሰበስብላት የእሷን ነገር። ይህን ይመስላል በትንሹ ማለት ነው።
እና ይሄን ስትለው ይሄን ሲላት ምን አለችው? ዝም አለችው?
አይ እሷ እባብ ነው በቃ እንዳትመልስልኝ ነው የምትለው። ብድግ ብሎ ነው የመለሰው። ይህን ብድግ አለና አይ እኔ ጋ ያለውማ መስቀል ነው እባብ የለም፣ በደንብ አድርገሽ አስተውለሽ ይዜ ቁጭ በል ቁጭ በል እንድትመልስልኝ አልፈቅድልም። እሷ ስትናገር ብዬዎታለሁ መምህር፣ አንድ ለደቂቃ ተነስቶ መልስ ከመለሰ ቁጭ ነው ታደርገው። መጀመሪያ ጭንቅላት መምታት አለ። በቃ አንደኛ ሰው ከተገነዘበው መንፈሳዊ ከሆነ የመንፈሳዊ አገልግሎት ከሆነ ከህፃን ሳይቀር እስከ አዋቂ ጭንቅላት ለምን ይመታል? በቃ ኩርሽም አድርጋ ማስቀመጥ እንዲህ በቃ እንዲህ ትፍትፍ ብለህ እንድትሰማ ነው የምትፈልገው። በቃ ሌላ ነገር የለም። በቃ ይሄን ነው እንትን ያለችበት። ዝም አለ። ከዛ በኋላ በቃ ያው እሱም እንትን አለ። ጭራሽ አገልጋይ ነህ በቃ ትሆናለህ ብላ አስገብቷለች። እያገለገለ ነው አሁን። እግዚአብሔር መውጫውን ይስጠው። ከኔ ጋር የሚደዋወላል። እስኪ
ጥንቆላውንም እያስተማረችው ነው፣ እያስተማራት ነው። ወንድም አለው እንደዛ። ወንድሙ ምንድን ነው የሚሰራው? እዛ አለው?
ወንድም ሳይሆን የአክስታሞች ልጆች ናቸው። ያኛው ነው ያመጣው። መጀመሪያ ቅድም እንዲህ ደርድረውልኝ ያሳየው ጥግ ላይ ከትንሿ ልጆ ቀጥሎ ያለው ያ ነው ደውሎ ያመጣው። እርሻ ቦታ ነው። መጀመሪያ እንደመጣ ይኸውልህ ዲያቆን ሚምጣ ካህን መጀመሪያ እሷ ጋር ከሀገር ውስጥ ያለ ከመጣ አርቃ ነው የምታስቀምጠው። ያው ስድስተኛው ወደ ታች።
3፣ 4።
አዎ።
ቢጫ የለበሰው።
አዎ፣ ይሄ ማለት አገሩ ላይ እስከ 11 ዓመቱ ሙስሊም ነበር።
Okay።
ይኸውልዎት ገለጽ ላድርግልዎት ማለት ነው። በደንብ ሙስሊም ነበረ እዛ አገሩ ላይ።
እሺ።
እና አጎቱ መምህር ነበረ። እንደዚህ ሙስሊም ብሎ ዝም ብሎ ትምህርት ያስተምረው ነበረ። እናት አባቱም ሙስሊም ናቸው። በሙስሊም ስለተወለደ ያሳድገው ነበረ። ያኛው ከሆነ ጊዜው ከ11 ዓመት በኋላ ትምህርት እንደዚህ ምናምን አስተማረው። ወንጌሉንም ምኑንም ምኑንም ምኑን እያስተማረው ክርስትና የተቀበለው ቢያንስ እስከ 10 ቤቶች በቃ 16 17 ቤቶች ላይ በቃ እንደዚህ ትምህርቱን ይህን ይህን ብሎ እንትን ካለ በኋላ እንትን ያለው። ግን እዛ ውስጥ ድቁና አምጥቶ ሊቀድስ ቢል በቤተ ክርስቲያን እንዴት ነው ሚስጥር አሳዩ፣ እንደዚህ የቤተ ክርስቲያን ሚስጥራትን አሳዩ ብሎ ሲሄድ አንተ እኮ ሙስሊም ነበርህ፣ ከኛ ከካህናቶች ንስሐ ተቀብለህ ቤተክርስቲያን ቀኖን አላት፣ የምታዝዘው ትእዛዝ አላት። ሙስሊም ሆነ ስለነበረ ክርስትና እምነትን ልትቀበል ከሆነ እሱ የነገረኝ ነው ብሎ ክርስትና እምነትን ልትቀበል ከሆነ ትእዛዝ ሰጠንህ፣ ምን ያህል ዓመታት እንደምትጾም ትእዛዝ ሰጠንህ። በዚህ ትእዛዝ መሰረት ነው ምትሄደው እንጂ አሁን መጠህ ቤተክርስቲያን ሚስጥራትን አሳይተንህ ቅዳሴ ቁርባኑን ገብተህ እንድትቀድስ እኛ አንፈቅድልህም፣ ህግ እንሰጥሃለን ብለው ሲሉ ሲከለክሉት የሆነ ቪዲዮዋን አየና ተንዘርዝሮ ነው የመጣው። ከዛ ደወለ፣ በሆነ ሰው አገናኘው፣ መጣ ቀጥታ እሷ ጋር። አንተ እዛ ጋ ያሉት ካህናቶች፣ ዲያቆናቶች፣ የቤተ ክርስቲያን አስተዳደር በሙሉ ገፍተውሃል። አንተ ከዚህ በኋላ አገልጋይ ነህ ብላ ነው ያለችው። እኔ ጋር ነው የምትቀመጠው። ድቁናህንም ወላዲተ አምላክ አጽድቃልሃለች። ክህነትን ራሱ አቡነ ተክለ ሃይማኖት በስጉር ይሰጡሃል። እኔ ጋር ነው የምትቀመጠው። ሌላ ነገር ወደ የትም አትሄድም። በቃ አገልጋይ ሆነ እኔ ጋር ነው የምትቀመጠው። እዛ ጋር ገፍተውሃል፣ እንዲህ አድርገው እንዲህ አድርገው ጭንቅላቱ ላይ ምንድን ነው ያሰመረችለት? ቄሶች ክፉ እንደሆኑ፣ ጳጳሶች ክፉ እንደሆኑ፣ ዲያቆናቶች እዚያ ያሉት በሙሉ እንደዚህ ይልኩብህ ነበር፣ እንደዚህ በጥንቆላ ነው፣ እንደዚህ ያደርጉ ነበር፣ እንደዚህ ያደርጉ ነበር፣ እንደዚህ ያደርጉ ነበር ነው የምትለው። ግን ይኸኛው ለእኔ ምን መስክሮኛል? ለዛኛው ዲያቆን መጀመሪያ እናቱን ከሲኦል በጥንቁልና መንፈስ ያኛው መጀመሪያ የገለጽኩለት በጥንቁልና መንፈስ እናቱን ከሲኦል አውጥቶ ወደ ገነት እንዳስገባ ይህኛው መስክሮልኛል፣ ለእኔ ነግሮኛል። እናቱን በጥንቁልና ይተዋወቃሉ ማለት ነው። ልብ በሉ። በጥንቁልና ስለሚተዋወቁ እናቴን እኮ ከሲኦል አስወጥቼ ወደ ገነት አስገባኋት አድርጓል አለኝ። ይህኛው መጀመሪያ ቀድሞት የመጣ አድርጓል፣ ጎበዝ ነው ብሎኛል። በጥንቁልና ህይወት ጎበዝ ነው፣ መጫኛ ያቆማሉ ከሚባለው በላይ ያቆማል ብሎኛል። ይኸውልህ አንደርብ ሁሉ እንደሚያወርድ ነው የገለጸልኝ ለእኔ ማለት ነው። እዚህ ድረስ ናቸው እንትናቸው እየተሳሳቡ ነው የሚመጡት። ያኛውን አጽድቃ አስቀምጠዋለች ከቤቷ፣ ግን መውጣት እየፈለገ ነው በቃ ይዞ ያለ ግን ያን ራሱ ወጡ አሁን እምለው ማለት ነው። ያኛው ወጥቶ ይሄድ አገሩ ላይ እንደው ቄሶችን ቢያይሉትም ክርስትናን ከተቀበለ እነሱ በቃ ሂድና ራስህን ለካህን አሳይ ነው የሚለው መጽሐፉ። ራሱን ለካህን አሳይቶ ንስሐውን ገብቶ ምን ብሎ ቤተክርስቲያን አገልጋይ መሆን ይችላል። በቃ እዛው ነው መጫወቻ ለምን ይሆናል?
በጣም ነው በጣም ወንድማችን በእውነት እግዚአብሔር ይባርክ። የተወደዳችሁ ተመልካቾቻችን ይሄንን የሚገልጥልን ወንድማችን በላቸው እንግዲህ የእህተ ማርያም የንግስተ ነገስት ኢትዮጵያ የቀኝ እጇ የውስጧ ሚስጢርን ገልብጦ የሚያውቅ ሁላችሁም ማህበርተኞች የምታውቁት ለሷ ዋና ቀኝ እጅ የሆነ ተላላኪ የነበረ ዋና ወንድማችን ነው። እግዚአብሔር ይመስገን። ዛሬ ደግሞ ወደ እናት ቅድስት ቤተክርስቲያን ከሄደበት መንገድ ከስህተት ተመልሶ፣ በነገራችን ላይ ወንድማችን ሴትየዋ ይህንን መጥፎ ስራ መስራት ስትጀምር ሲገነዘብ ብዙ ብዙ ነገሮችን እዛው ውስጥ ሆኖ ለመረዳት የቆየበት ሂደትም እንዳለ ነው የምናውቀው። በኋላ ላይ ይነግረናል ብዬ አስባለሁ። እንዲያው አንዳንድ ነገር እንዲህ ሆኖብሃል፣ እንዲህ ተደርጎብሃል፣ ይሄንን እከሌ ወስዶብሃል የሚባል ነገር አለ። ማን ነው ቢዮንሴ እድልህን ወስዳብሃለች የተባለው? ቢዮንሴ አንድ ሰሞን መታ ነበር ኢትዮጵያና ያንተን እድል ቢዮንሴ ወስደዋለች። ምን አገናኘው ቢዮንሴና ይኸኛው? ብዙ ሰዎች እንደዛ ትላለች ይባላል።
ይኸውልህ፣ አዎ፣ አይሰማም?
ይሰማል፣ ይሰማል፣ ይሰማል ወንድማችን። የተወደዳችሁ ተመልካቾቻችን አንዳንዴ ይጠፋል እና ይቅርታ አድርጉልን።
አይሰማም አባ?
አሁን ይሰማል። አሁን ቀጥል።
ይሰማኛል። እድል እስከ እድል ለምን ተወሰደባቸው ለምትላቸው ሰዎች ምን አለ መሰሎት፣ በአመት ሶስት የጸሎት ቦታዋን ትዘጋዋለች።
Okay።
በደንብ ሰው እንዲረዳው የምፈልገው ማለት ነው። እውነት ለመናገር ማለት ነው። እዛ ውስጥ ከሱ በእኛ ነበር ለሚሉ ወጠው በሚዲያ ራሱ ከኔ ጋር መቅረብ ይችላሉ። አገር ውስጥ ባለ ሚዲያ ቤት በሚፈልጉት በአመት ሶስቴ ቤቷን ትዘጋዋለች። ያ ቤት ቦታዋ ለ3 ቀን ነው የምትዘጋው። መምህር ልብ በሉ፣ ለ3 ቀን ትዘጋዋለች ቤቷን። በዛ ሰዓት ከቤት ልጆች አንድም ማህበርተኛ አቤቴ እንዳይመጣ ብላ ትከለክላለች።
በአመት 3 ቀን
በሩ መቆፍቆፍ የማይችል በአመት ሶስቴ ይኸውልዎት፣ አንድ የትልቁ የአብይ ጾም ሊመጣ ሲል 3 ቀን፣
Okay።
ሁለት መስከረም ላይ
Okay።
ትዘጋቸዋለች። እነሱ የምትለው ያ በጾም ነው የምትለው፣ ያኛውን ደግሞ ያው የፈቃደኛ ጾም ብላ ነው የምትለው። ለ3 ቀን ጸሎት ቦታዋ ይዘጋል።
እሺ።
ማንም ማህበርተኛ ድርሽ ማለት አይችልም። ያን ስትዘጋው ልገባ የምችለው ወይ እኔ ነኝ ወይ ከቤቷ የሚኖረው መንፈስ ነው የሚገባው።
ከሁለታችሁ
እንደዛ ስትዘጋው ማንም አይገባም፣ ይከለከላል። ለ3 ቀን አንድ ማህበረኛ ከመጣ ወይ 6 ወር ነው ወይ አመት ትቀጠዋለች። በቃ በዛው ነው የምትለው። በቃ ፍግት ነው የምታደርገው። ማንም አይመጣም። ያውቃሉ ትእዛዟን። ከትእዛዟ አንዲች እልፍ ትንሽዬ ነገር ማለፍ አይችሉም፣ አይመጡም። ያ ይዘጋል። ውስጥ ያለን ሰዎች ራሱ አንድ ድምፅ እንዳልሰማ ነው የምትለው። እኔ ነኝ የምዞረው እዛ ጋር፣ ድምፃችሁን ቀንሱ፣ እንደዚህ አድርጉ፣ እንደዚህ አድርጉ፣ ጸሎት ላይ ናቸው፣ ጸሎታቸውን ያዙ፣ ሱባኤያቸውን በሰላም ፈጽመው ይውጡ ነበር ምለው እኔ። በዛ ሰዓት ምን ታደርጋለች? እንደዛ ስትይዝ የክርስትና ስም ትፈልጋለች። የሁሉን የምትፈልጋቸውን ሰዎች በሙሉ የክርስትና ስማቸው ሊቀየር ነው ብላ የክርስትና ስማቸውን ከጎን የዓለማዊ ስማቸውን ከጎን አድርጋችሁ ጽፋችሁ አምጡልኝ፣ ለገብረ ስላሴ ያስተላልፉ ትላለች። ጸሎት ቦታ ላይ አስቀምጣለች። እዛ ላይ ነው የሚቀመጠው።
ላንተ ማለት ነው። ገብረ ስላሴ ማለት አንተ ነህ።
አዎ፣ ያን አስቀምጬ እወጣለሁ። እንግዲህ ለ3 ቀን ዘግተዋለች። እዛ ውስጥ ወይ በ6 ሰዓት ላይ ወይ እጣን ስትፈልግ እንደዚህ አይነት እጣን አድርግልኝ ስትፈልግ እጣን ነው ማስገባ፣ ወይም ለምትበላው ዘቢብ ነው የሚገባው። ምግብ አይበላም። ሌላውም እኮ በቤቱ በፈቃደኝነት ያዙ ይባላሉ። ማይመጡት በቤታችሁ መያዝ ትችላላችሁ ነው የምትላቸው። ምግብ ግን ከ3 ቀን በኋላ ነው የሚበላው። ለእሷ ግን ዘቢብ ይገባል። በበቃኝ የታጠበ ዘቢብ ነው የሚገባው። ልብ ብለው እንዲሰሙት ማለት ነው። 3 ቀን የለም ነገር በዛው እንዳይሞቱ ሰው ይዘው ማለት ነው። በቃ በምግብ እጦት ደርቀው ነው የሚመጡት። ብታይ ብዙ በቃ እሷን አምነው ደርቀው 3 ቀን ሙሉ ምግብ ሳይበሉ ነው የሚመጡት። በዛ ውስጥ ግን የተረዳሁት ምንድን ነው፣ ይህ ቅድም የገለጽኩት ልጅ ብዙ ነገር ጠቅሞኛል ብዬዎታለሁ። ያን ስትዘጋው አንደኛ የክርስትና ስም በሙሉ የሰው ስም ገብቷል። እዛ ላይ ምን እንደሚደረግበት አያውቁም። ምን እንደሚፈጸምበት አያውቁም። ምን አይነት መንፈስ እንደሚወርድ እንደምታወርድ አያውቁም እነሱ። ወይ በሆነ ሰዓት ላይ ሌሊት ወይ የሆነ ሰዓት ላይ ታሳድረውና መንፈሱ ለእሷ ጋር ጠርታ እንዲህ ማታ ላይ ሌሊት ትወጣለች። እንደዛ ብትይዘውም ትወጣና እንደዚህ ተኛ የሆነ በቃ መንፈሶችን ትጠራቸዋለች። እንደዚህ አድርገህ እንደዚህ አድርገህ አንተ ህዝብ ይዘህባት ምናምን ለጀሯችን ሰማና ብዙ መንፈሶችን ነው የምጠራው። በዛ ውስጥ ግን ምንድን ነው የሚላከው? አገር ውጭ ያሉትም ላኩ ይባላሉ። ስማቸውን እዛው ነው የሚገባው። እኔ ግን ብዙ ነገሮችን ህልመ ደብድብ የለ፣ መስተጻልም የለ፣ መስተባረር የለ፣ መስተህመም ብዙ ነገሮችን እንደምትፈጽምባቸው ነው ግልጽ አድርጌ የምነግረው። አሁን የከሌ እድሌን ወስዶብኝ የከሌ እድሌን ወስዶብኝ ከየትም መጥቶ እድሉን አልወሰደበትም። እዛ ውስጥ እየወሰደ ነው እድሉ ያለቀው። በቃ እዛ ውስጥ እየሄደ ነው ሁሉም ነገሩ የሚያስረክበው ሁሉም ማለት ነው። ይወቀው እዛ ውስጥ እየገባ ነው። በቃ ከራሴ ጀምሮ ወደ ጭንቅላቴን ራሱ ያጣሁት እዛ ውስጥ እየገባ ነው። ሁለንተናችንን ያስረከብናት በደንብ አድርገው ይወቁት። አሁን በመንፈሳዊ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ማለት ሳይሆን ተወስዶ ታስቀምጠዋለች። የከሌ መንፈስን ወስዶብሃል፣ አንቺ የከሌን የወሰደብሽ፣ አንቺ የከሌን መችታ ያደረገብሽ፣ ብዙ ነገር ነው የሚደረገው። አንቺ አየር መንገድ ወርደሽ ስትመጪ ነው የዛን ቀን የተወሰደብሽ እድልሽ። ምንም ከውጭ እንግዲህ መጡ፣ መኪና ተመድቧል፣ ወደ ቤተሰብ መሄድ አይሄዱም ብያለሁ። የባለፈው ቪዲዮ ላይ እንደገለጹት ቀጥታ እሷ ጋር ነው የምታስመጣቸው። መኪና ተመድቧል፣ እሷ ጋር መጡ፣ ሁለ ነገራቸውን እሷ ጋር ነው የሚያስረክቡት። የሚያመጡትም በሙሉ እሷ ከወርቅ ሳይቀር የሚያስረክቡት እሷ ጋር ነው መጥተው የሚያስረክቡት። ያው ዘግታው ይሄን ታደርግ።
እንዲያው እዚህ ላይ Okay፣ እንዳታቋርጠው አብረህ እንድትገልጠው ስለፈለግኩ ነው። ላቋርጥ ፈልጌ ሳይሆን የሰዎችን ገንዘብ እንዴት አድርጋ ነው የምትወስድባቸው የምትቀበላቸው? አሁን ወርቅም እያልከኝ ስለነበር አብረህ እንድታነሳው ስለፈለግኩ ነው።